ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎቻችን በቅደም ተከተል ወደ እናንተ ይደርሳሉ። እናንተ ደግሞ like እያደረጋችሁ አበረታቱን። እንዴት ነበር የእንግሊዝ ፕሪሚየር ሊግ? ዕለተ ቅዳሜ አምስት መርሃ ግብሮችን ተመለከትን። በሜዳው አንድም ድል ያደረገ ቡድን አልነበረም። እንደውም አርሰናል እድለኛ ነው፣ በሜዳው አንድ ነጥብ አግኝቷል። ከዛ ውጪ በአራቱ ጨዋታዎች በሜዳቸው የተጫወቱ ክለቦች በሙሉ ተሸንፈዋል። አሰቃቂ ሽንፈት የሚያስተናገደ ቡድን አለ በሜዳው። የእንግሊዝ ፕሪሚየር ሊግ ብዙ ድራማ ተመለከትንበት። ዛሬም ፕሪሚየር ሊጉ ቀጥሎ ይካሄዳል። ትልቅ የደረጃ ሰንጠረዡ ላይ ለውጥ የሚያደርጉ ጨዋታዎች ናቸው በዚህ ሳምንት እየተመዘገቡ ያሉት። የዛሬዎቹን በተመሳሳይ ለኒውካስል ዩናይትድ እና ለአሌክሳንደር አይሳክም ሉጋም ተዘጋጅቶላቸዋል ወይም ተበጅቶላቸዋል። በፕሪሚየር ሊጉ ትላንት በጣም አስከፊ ሽንፈትን ያስተናገዱት። በፕሪሚየር ሊጉ እንዳልኳችሁም በሜዳው ድል የቀናው አንድም ቡድን የለም ከአርሰናል ውጭ። እሱንም አርሰናል አንድ ነጥብ ብቻ ነው ያገኘው። በፕሪሚየር ሊጉ በተለይም ደግሞ በሊቨርፑል በኩል መሪነቱን ያጠናከረበት እጅግ በጣም ጣፋጭ ድል ያስመዘገበበት ጨዋታ ነበረ የተመዘገበው። በተለይም በብሬንትፎርድ ጌት ኮሚኒቲ ስቴዲየም ላይ የነበረው ጨዋታ ለሊቨርፑል እስከ 91ኛው ደቂቃ ላይ ፈታኝ ነበረ። ቶማስ ፍራንክ አትጠራጠሩ ሊቨርፑል ዋንጫው ይገባዋል ብሏል። ሊቨርፑል በአስደናቂ ጉዞ ቀጥሏል። በጨዋታው ላይ 37 ሙከራዎችን አድርገዋል። ባለፉት 3 ዓመታት ውስጥ በአምስቱ ታላላቅ ሊጎች ከሜዳ ውጭ ወጥቶ ይሄን ያህል ሙከራ ያደረገ አንድም ቡድን አናገኝም። ኦፕታ እጅግ በጣም የተለየው ቡድን ብሎታል። ግን ሊቨርፑል በዚህ ሁላ ሙከራ ውስጥ የዳርዊን ኑኔዝ ሁለት ግቦች ያስፈልጉት ነበር። ጨዋታው ላይ ብዙ አነጋጋሪ ነገሮች ነበሩ፣ እናነሳዋለን። የፕሪሚየር ሊግ ሁለተኛ ቡድን አርሰናል ትላንትና እጅግ በጣም አሳዛኝ ውጤት ነው ያስመዘገበው። ከ60 ደቂቃ እስከ 68ኛው ደቂቃ ላይ ባስተናገዳቸው ሁለት ግቦች ይመራ የነበረው ጨዋታ ላይ ነጥብ ጥሎ ወጥቷል። ማይክል አርቴታም አንድ ነገር እያስፈራኝ ነው ብለው ገልጸዋል። ከዛ በተጨማሪ በ6 ቀን ሶስት ጨዋታ ነው ያደረግነው፣ ተጫዋቾቼ ኮርቼባቸዋለሁ ብለዋል። ኦሊ ዋትኪንስ አሁንም አልተቻለም፣ አርሰናል ላይ ግብ ያስቆጥራል። አነጋጋሪዋ የተሻረችዋ የ88ኛው ደቂቃ የካይ ሃቨርትዝን ግብ ግን እንመለከታታለን። በርካቶችን ያጨቃጨቀች ናት። 88ኛው ደቂቃ ላይ ተሻረች። አርሰናል ካደረጋቸው ያለፉት አምስት ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። ሁለት ተሸነፉ፣ ሁለት አቻ ወጡ፣ አንድ ደግሞ አሸነፉ። ትንሽ ጉዞ አስከፊ ይመስላል። ማይክል አርቴታ ግን ከጨዋታው በኋላ በርከት ያሉ ነገሮችን አንስተዋል። ኢያን ራይት የሚወደው ክለቡ በእንደዚህ አይነት መንገድ መጓዙ አበሳጭቶታል። ፖል ሜርሰን የሚናገረው ነገር አለ። ከዛ ውጪ ቡካዮ ሳካን፣ ሪካርዶ ካላፊዮሪ፣ የአርሰናል ጉዳቶች፣ ማይክል አርቴታ ስለ ሊቨርፑል የሰጡት ጋዜጣዊ መግለጫን እናነሳዋለን። ማንቸስተር ዩናይትድ ዛሬ ደረጃ ሰንጠረዡ ላይ እንግዲህ ብዙ ነገሮችን ሊያስተካከል የሚችልበትን ጨዋታ ያደርጋል። ማንቸስተር ዩናይትድ ታዲያም ከዛሬ ጨዋታው በተጨማሪ በዝውውር መስኮቱ ላይ ተጠምዶ ነው የሚገኘው። አንዱን ተጫዋች ለመልቀቅ ጥረት እያደረገ ይገኛል ከራሽፈርድ በተጨማሪ። ከዛ ውጭ አሌሃንድሮ ጋርናቾ ለሚፈልገው ክለብ ምላሽ ሰጥቷል። በአሌሃንድሮ ጋርናቾ ዝውውር ጉዳይ ላይ ዩናይትድ የግራ ክንፉን ለማጠናከር ጃንሉጂ ቡፎን፣ ስለ ማንቸስተር ዩናይትድ፣ ስለ ጆሽዋ ዜርኪዚ የጨዋታ ቅጣትና እንደዚሁም ማንቸስተር ዩናይትድ ዛሬ ኦልድትራፎርድ ላይ የሚያደርገው እጅግ እጅግ በጣም ወሳኝ የሚባለው ጨዋታ ለዩናይትድ ብዙ ነገሮችን ሊፈይድ ይችላል። ውድ ቤተሰቦቻችን፣ እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን ስናደርሳችሁ ሪያል ማድሪድ የላሊጋው መሪ የሚሆንበት እድል ተፈጥሮለታል። ይጠቀመዋል አይጠቀመውም? ዛሬ እንመለከተዋለን። ሁሉንም እናነሳችኋለን። እስከ ፕሮግራማችን ፍጻሜ like እያረጋችሁ አበረታቱን። ሀሳብ አስተያየት፣ ክለቦቻችሁ ባስመዘገቡት ውጤትና ዛሬ በሚደረጉ ጨዋታዎች ዙሪያ እያጋራችሁን መልካም ቆይታ። በአገር ቤት እንጀምር። ትላንት ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎችን ተመለከትን። ከእረፍት በኋላ 15ኛ ሳምንት ሲመለስ ቅዱስ ጊዮርጊስ ድሬዳዋ ከተማን 2-0 አሸነፈ። የፈረሰኞቹን የማሸነፊያ ግቦች ፍጹም ጥላሁንና ኢስማኤል አብዱል ጋዮ ነበሩ ማስቆጠር የቻሉት። ቅዱስ ጊዮርጊስ ተከታታይ አራተኛ ድላቸው ነው። ድሬዳዋ ከተማ ያለፉትን አምስት ጨዋታዎች ማሸነፍ አልቻለም። ቅዱስ ጊዮርጊስ 24 ነጥብ ላይ ደረሰ። ድሬዳዋ ከተማ 19ኛ ነው። ቅዱስ ጊዮርጊስ ከሐዋሳ ከተማ ቀጣይ ቅዳሜ ጨዋታ ያደርጋሉ። ድሬዳዋ ከተማ አራፊው ክለብ ነው። ከዚህ ጨዋታ ቀጥሎ የነበረው ጨዋታ ደግሞ ስሁል ሽረን ከአርባ ምንጭ ከተማ ያገናኘ ጨዋታ ነበረም። በጨዋታው ቡታካ ሸመና በ74ኛው ደቂቃ ላይ ለአርባ ምንጭ ከተማ ባስቆጠራት ብቸኛ ግብ ጨዋታውን አርባ ምንጭ ከተማ 1-0 በሆነ ውጤት።
አሸነፈ። ኢትዮጵያ ፕሪሚየር ሊግ ዛሬም ይቀጥላል። ወላይታ ዲቻም ከሲዳማ ቡና እንደዚሁም ኢትዮ ኤሌክትሪክ ከመቀለ 70 እንደርታ የሚያደርጓቸው ጨዋታዎች ዛሬ በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት የሚደረጉ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ በአውሮፓም በእንግሊዝ ፕሪሚየር ሊግ ጨምሮ በላሊጋ፣ በፍራንስ ሊግ እና እንደዚሁም በጀርመን፣ በጣሊያን ሴሪኤም የሚደረጉ በርከት ያሉ ጨዋታዎች አሉ። እናነሳቸዋለን በየሊጎቹ። ትላንት ከነበሩ ጨዋታዎች እጅግ በጣም የሚያስቆጭ ውድ ነጥብ የጣለው የካታላኑ ክለብ ባርሴሎና ነው። ባርሴሎና በእርግጥ እዚህ ሜዳ ላይ መጥቶ ነገሮች አይቀኑትም። ሄታፌን ገጥሞ 1-1 ተለያዩ። የባርሴሎናን ግብ ጁልየስ ኮንዴ ያስቆጠረ፣ ለማመን የሚከብድ assist ነው ለጁልየስ ኮንዴ የተደረገለት ትላንትና አስቆጥሯታል። እሱም ባርሴሎና ያለፉትን አራት የላሊጋ ጨዋታዎች ማሸነፍ አልቻሉም። በሁለቱ ሲሸነፉ በሁለቱ አቻ ወጥቷል። ባርሴሎና ካለፉት ስምንት የስፔን ላሊጋ ጨዋታዎች ማሸነፍ የቻሉትም አንዱን ብቻ ነው። አሁን ባርሴሎና 39 ነጥብ ላይ ነው። ሄታፌ 20 ነጥብ ደረሰ። ቀጣይ ሳምንት እሁድ ባርሴሎና ከቫሌንሺያ፣ ሪያል ሶሴዳድ ከሄታፌ ይጫወታሉ። ሄታፌ እዚህ ሜዳ ላይ ማለት ነው በባርሴሎና ሽንፈት አላስተናገደም። ከ21-22 ጀምሮ ውድ ቤተሰቦቻችን ጭራሽ ባርሴሎና ግብ ያስቆጠረበት ትላንትና ለመጀመሪያ ጊዜ ነው፣ 1-1 ሲጠናቀቅ ማለት ነው። ባለፉት ሶስት ጨዋታዎች ላይ እዚህ ሜዳ ላይ ባርሴሎና ማሸነፍ ብቻም ሳይሆን ግብም አስቆጥሮ አያውቅም ነበረ። ዩሊየስ ኮንዴም እንግዲህ ከ2019 በኋላ የመጀመሪያው ተጫዋች ሆኗል ጌታፌ ስቴዲየም ላይ ግብ ማስቆጠር የቻለ ማለት ነው። እንዳልኳችሁ ባርሴሎና በጣም አስከፊ ጉዞ ነው። በመጨረሻ ስምንት ጨዋታ አራት አቻ፣ ሶስት አቻ፣ አራት ሽንፈትና አንድ ድል ብቻ ነው ያለው። ፔድሪ ሄታፌ በጣም አስቀያሚ ጨዋታ ነው የተጫወተብን፣ ሰዓት አባክኖብናል። እዚህ ሜዳ ላይ ምን እንደሚገጥመን አውቀነው ነበር ስንመጣም ብለዋል። ሮቤርት ሌዋንዶስኪ አንድም ኢላማውን የጠበቀ ሙከራ ከሄታፌ ጋር ሳያደርግ ነው ከሜዳ ለመውጣት የተገደደው። ግን ትላንትና በጣም አስከፊው ነገር ባርሴሎና መግለጫ የወጣበት ጉዳይ ባልዴ ላይ የዘረኝነት ጥቃት ደርሶበታል። አሌሃንድሮ ባልዴም ከጨዋታው በኋላ ለዘረኝነት ቦታ የለንም፣ ይህ እግር ኳስ ነው፣ እግር ኳስ የሁሉም መደሰቻና መዝናኛ ነው። ይህንን ነገር መታገል አለብን፣ ግን በ2025 ዘረኝነትን መመልከት በጣም ያሳፍራል ብለዋል። አንሱ ፋቲም ትላንትናም ለአራተኛ ተከታታይ ጊዜ ከቡድን ስብስብ ውጭ የተደረገ፣ ያ ማለት ተጫዋቹ መውጫው በር ላይ እንደቆመ ማሳያ ተደርጎም ተወስዷል። ያልተጠበቀ ውጤት የተመዘገበው አትሌቲኮ ማድሪድ ሜዳ ላይ ነው። አትሌቲኮ ማድሪድ ትላንትና ያልተጠበቀ ሽንፈት አስተናገደ። የስፔን ላሊጋ መሪው አትሌቲኮ ማድሪድ ከሌጋኜስ ጋር ያደረገውን መርሃ ግብር 1-0 በሆነ ውጤት ተሸንፈዋል። አትሌቲኮ ማድሪድ ከስምንት ተከታታይ ድል በኋላ የመጀመሪያ ሽንፈቱን አስተናገደ በላሊጋው። ይህንም ተከትሎ ሪያል ማድሪድ የዛሬ ጨዋታ ብቻ ማሸነፍ የሊጉ መሪ ያደርገዋል። ሌጋኜስ በዚህ ዓመት ሊጉን በመምራት ላይ የነበሩትን ባርሴሎናና አትሌቲኮ ማድሪድን አሸነፈ። ሪያል ማድሪድ ሌጋኜስ ባርሴሎናን በማሸነፍ ወደ መሪነት መጥቶ የነበረ ሲሆን አሁን ሌጋኜስ አትሌቲኮ ማድሪድን በማሸነፍ የሊጉ መሪ የመሆን እድል አግኝቷል ማለት ነው። ሪያል ማድሪድ በአንድ ነጥብ ብቻ ነው በአትሌቲኮ ማድሪድ የሚበለጠው። የዛሬውን ጨዋታ ድል የሚያደርግ ከሆነ በ46 ነጥብ በ2 ነጥብ ልቆ ላሊጋውን መምራት ይጀምራል ማለት ነው። ከተከታዩ ሶስተኛ ካለው ባርሴሎና በእርግጥ ቀሪ ጨዋታ ባርሴሎና እጁ ላይ ይኖረዋል። በሰፊ ነጥብ ልዩነት መምራት ይጀምራል። ዛሬ በሪያል ማድሪድ በኩል ዴቪድ አላባ ከ390 ቀናት በኋላ ወደ ሜዳ ይመለሳል። ሪያል ማድሪድ ከላስ ፓልማስ የሚያደርጉት ጨዋታ እጅግ በጣም ተጠባቂው መርሃ ግብር ሆኗል ማለት ነው። ሪያል ማድሪድ ደረጃ ሰንጠረዡን ይረከባል አይረከብም? የማድሪድ ደጋፊዎች ምልከታችሁን አጋሩን። ከዛ በተጨማሪ ናፖሊ መሪነቱን አጠናክሯል። ክቫራትስኬሊያን ባጡ ሳምንት በጣሊያን ሴሪ 21ኛ ሳምንት መርሃ ግብራቸውን ከአታላንታ ጋር ያደረጉትን ናፖሊዎች 3-2 በሆነ ውጤት አሸነፉ። የናፖሊን የማሸነፊያ ግቦች ፖሊታኖ፣ ሮሜሎ ሉካኩና ስኮት ማክቶሚኔ ያስቆጠሩ። ለአታላንታ ግቦቹን ሉክማንና ሬትጌን ናቸው ማስቆጠር የቻሉት። ናፖሊ 50 ነጥብ ላይ ደረሰም። አታላንታ ሴሪውን ለረጅም ጊዜ መራ። አሁን ግን በ43 ነጥብ ሶስተኛ ተንሸራቷል። ቀጣይ ቅዳሜ ኮሞ ከአታላንታ፣ ናፖሊ ከዩቬንቱስ ጨዋታቸውን ያደርጋሉ። ዩቬንቱስን ካነሳን በ21ኛ ሳምንት የጣሊያን ሴሪ መርሃ ግብር ዩቬንቱስ ኤሲ ሚላንን 2-0 በሆነ ውጤት አሸንፏል። የዩቬንቱስን የማሸነፊያ ግቦች ምባንጋሉና እንደዚሁም ቲሞቲ ዊሃ ከመረብ አሳረፉ። ዩቬንቱስ ከሶስት ተከታታይ የሊግ ጨዋታ በኋላ ነው ወደ አሸናፊነት የተመለሰው። 37 ነጥቦችን ይዘው አራተኛ፣ እንዲሁም ኤሲ ሚላን በ31 ነጥብ ስምንተኛ በጊዜያዊነት ተቀመጡ። ቅዳሜ ናፖሊ ከዩቬንቱስ።
እሁድ ኤሲ ሚላን ከፓርማ ጨዋታቸውን ያደርጋሉ። በአጠቃላይ ናፖሊ ከ21 ጨዋታ በኋላ 50 ነጥቦችን ይዞ አንደኛ፣ ኢንተር ሁለት ቀሪ ጨዋታ አለ እጁ ላይም በ44 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ሁለቱንም ጨዋታ ቢያሸንፍ 50 ነጥብ ይስተካከላል። ምናልባት በግብ ክፍያ ኢንተር ሚላን የተሻለ ስለሆነ ደረጃ ሰንጠረዡን መረከብ ይችላል ሁለት ቀሪ ጨዋታዎችን ካሸነፈ። አታላንታ በ43 ነጥብ ሶስተኛ፣ ዩቬንቱስ በ37 ነጥብ አራተኛ፣ ላዚዮ አንድ ቀሪ ጨዋታ እጃቸው ላይ ያለ በ36 ነጥብ አምስተኛ፣ ካሸነፉ ቦታቸውን ከዩቬንቱስ ይረከባሉ። ቦሎኛ በ33 ነጥብ አንድ ቀሪ ጨዋታ እጁ ላይ ኖሮ ስድስተኛ ደረጃ ላይ በሴሪው ተቀምጠዋል። ትላንትና በፍራንስ ሊግ ከሜዳ ውጭ የተጓዘው ፓሪስ ሰን ዠርሜን ሊንስን 2-1 በሆነ ውጤት አሸንፈዋል። ሩይዝና ባርኮላ ግብ አስቆጥሯል። የጨዋታው ኮከብ ነበረ ባርኮላም፣ የሩይዝንም ግብ assist ያደረገለት እሱ ነው። ኖንዛሎ ነበረ ብቸኛዋን ግብ ለኒንስ ማስቆጠር የቻለው። ፓሪስ ሳን ዠርሜን አሁን ከተከታዩ ክለብ በ10 ነጥብ እንዲርቅ አድርጎታል። ፓሪስ ሳን ዠርሜን ፍራንስ ሊግ ን በ46 ነጥብ ይመራል። ኦሎምፒክ ማርሴ አንድ ቀሪ ጨዋታ እጁ ላይ ይዞ በ10 ነጥብ ዝቅ ብሎ በ36 ይከተላል። ሊል 32 ነጥብ ያለው፣ ሞናኮ በ31 ነጥብ አራተኛ፣ ኒንስ በ30 ነጥብ አምስተኛ፣ ኦሎምፒክ ሊዮን በ29 ነጥብ ስድስተኛ ደረጃ ላይ በፍራንስ ሊጋ ተቀምጠዋል። ትላንትናም ያለመሸነፍ ጉዞን ያስቀጠለው የዣቪ አሎንሶ ባየር ሌቨርኩሰን ነው። በጀርመን ቡንደስሊጋ 18ኛ ሳምንት መርሃ ግብር ባየር ሌቨርኩሰን ቦሩሲያ ሞንቾ ግላድባን 3-1 አሸነፈ። ወርዝ ሁለት ግቦችን በጨዋታና በፍጹም ቅጣት ምት፣ ፓትሪክ ሼክ ቀሪዋን ግብ አስቆጥሯል። ትላንትና ልዩ ነበረ ለዌርዝ ጨዋታው ማለት ነው። በቦሩሲያ ሞንቾ ግላድባህ በኩል ክላይዳን ሴንት ነበረ በ91ኛው ደቂቃ ላይ ከሽንፈት ያልታደገችውን ግብ ያስቆጠረላቸው። ባየር ሊቨርኩሰን 12ኛ ተከታታይ ድል ነው። ዣቪ አሎንሶ የአምናውን ቡድን መልሶ ማሳየት ጀምሯል። በእርግጥ የቡንደስሊጋው መሪ በጀርመን ቡንደስሊጋ በ18ኛ ሳምንት መርሃ ግብር ባየር ሙኒክ ማለት ነው ወልቭስበርግን 3-2 በሆነ ውጤት አሸንፏል። የባየር ሙኒክን የማሸነፊያ ግቦች ሎሪያን ጎሬስካ ሲገፋ የነበረው ተጫዋች ሁለት አስቆጠረ። ኦሊሴ ቀሪዋን ግብ አስቆጥሯል። ለወልቭስበርግ አሙራ ነበር ሁለቱን ግቦች ያስቆጠረው። አሁን ባየር ሙኒክ 45 ነጥብ ላይ ደርሷል። ቀጣይ ቅዳሜ ፍራይቡርግ ከባየር ሙኒክ እንዲሁም ደግሞ ወልቭስበርግ ከሆለስቲን ኪል ጨዋታቸውን የሚያደርጉ ነው የሚሆነው። በጨዋታው ላይ ግብ ያስቆጠረው ማይከል ኦሊሴ በመጀመሪያ ዓመቱ 10 ግብ 10 assist ላይ ደርሷል። ለባየር ሙኒክ አስደናቂ ጉዞ ላይ ይገኛል። ከክሪስታል ፓላስ ወደ ጀርመኑ ኃያል ክለብ ካመራ በኋላ አሁን ባየር ሙኒክ በ45 ነጥብ ቡንደስሊጋውን ይመራል። ባየር ሌቨርኩሰን በ4 ነጥቦች ዝቅ ብሎ በ41 ነጥብ ይከተላል። አይንትራክት ፍራንክፈርት በ36 ነጥብ ሶስተኛ ነው። ስቱትጋርት በ32 ነጥብ አራተኛ፣ አርቢ ላይፕዚግ በ31 ነጥብ አምስተኛ፣ ሜንዝ በ28 ነጥብ ስድስተኛ ነው። ሜንዝ ማሸነፍ ከቻለ ነጥቡን 31 ማድረስ ይችላል። ከአርቢ ላይፕዚግ እኩል ደረጃ ሰንጠረዡንም መልሶ መረከብ ይችላል። ወደ አምስተኛ ማደግ ይችላል። ከዝውውር ጋር በተያያዘ ኮሞ በስተመጨረሻም ዴሊ አሊን አስፈርመውታል። በተለይም ልምምድ ሰዓት ሰጥተውት ነበረ። በተሳካ ሁኔታ ልምምዱን ከኮሞ ጋር ሲያደርግ የነበረው ዴሊ አሊ ባሳየው ብቃት አሰልጣኝ ሴስክ ፋብሬጋስን ጨምሮ የቡድኑ አመራሮች ደስተኛ ነበሩ። በዚህ ምክንያት እስከ 2026 ክረምት ድረስ ኮንትራት አስፈርመውታል ይህንን ተጫዋች። ነገር ግን አቋሙ እየታየ እስከ 2027ም ኮንትራቱን ማራዘም ይችላል። በቶትናም ሆትስፐርስ ራሱን በደንብ አሳየ። ህይወት አልሳካለው። በተለይም በጆዜ ሞሪኒዮ ዘመን ነበር ትልቅ ሰጣ ገባ ውስጥ የገባው። ወደ ኤቨርተን አመራ። ከዛም ቤሺክታሽ፣ በስተመጨረሻም በሴሪኤ በሴስክ ፋብሬጋስ ቡድን ውስጥ እንመለከተዋለን ማለት ነው ዴሊ አሊን። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ናችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ትላንትና እጅግ በጣም ያልተጠበቁ ውጤቶች፣ በሜዳቸው የተጫወቱ ቡድኖች ከአርሰናል ውጭ ሁሉም የተሸነፉበት ነበረ። በርንማውዝ ትላንትና ወደ ሴንት ጄምስ ፓርክ ስቴዲየም አቅንቶ ኒውካስል ዩናይትድን በገዛ ሜዳው 4-1 በሆነ ውጤት አሸነፈ። የበርንማውዝን አራት የማሸነፊያ ግቦች ክላይቨርት ሃትሪክ ሰራ። ኬርኬዝ መጨረሻ ላይ ግብ አስቆጠረ። ጉማሬሽ ከሽንፈት ያልታደገች አንድ ግብ ለኒውካስል ዩናይትድ አስቆጠረ። በርንማውዝ ያለፉትን 10 የፕሪሚየር ሊግ ጨዋታዎች ሽንፈት የሚባል ነገር አልቀመሱም። ስድስቱን ድል አደረጉ፣ ቀሪዎቹን አቻ ወጡ። የበርንማውዙ ተጫዋች ጀስቲን ክላይቨርት በውድድር ዘመኑም 10ኛ የፕሪሚየር ሊግ ግቡን አስቆጠረ። ጀስቲን ክላይቨርት በውድድር ዘመኑ ሁለተኛውም ሃትሪክ ነው። የበርንማውዝ አሰልጣኝ አንዲ ኢራኦላ በዘንድሮ የውድድር ዘመን አርቴታ፣ ፔፕ ጋርዲዮላ፣ ሩበን አሞሪም አሁን ደግሞ ኤዲ ሃውን አሸንፈዋል።
የፕሪሚየር ሊጉን ከዋክብቶች አሰልጣኝ እንዲሁም ሀያላን ክለቦችን ያሸነፉት አሌክሳንደር አይሳክና ኒውካስል ዩናይትድ ልጓም ተበጅቶላቸዋል። ትላንትና ኢሳክ ስምንት ግብ ካዘነበ በኋላ በተከታታይ ጨዋታ ግብ ማስቆጠር አቆመ። በተመሳሳይ በበርንማውዝ ጨዋታ ማለት ነው። ስምንት ጨዋታ 11 ጎል 3 assist ላይ ደርሷል። በርንማውዝ እጅግ በጣም አስደናቂ ጉዞ ላይ ይገኛል። ባለፉት 11 ጨዋታ ያለ ሽንፈት ጉዞ። በፕሪሚየር ሊጉ አንድ ተጫዋች በአንድ የውድድር ዓመት ከሜዳ ውጪ ሁለት ሃትሪክ ሲሰራ እንግዲህ ጀስቲን ክላይቨርት በፕሪሚየር ሊግ ታሪክ እነ ኢያን ራይት፣ ሮቢ ፎለር፣ ማይክል ኦዌን፣ ሉዊስ ሱዋሬዝ፣ ሃሪ ኬን እና ራሂም ስተርሊንግን ተቀላቅሏል። እነኚህ ተጫዋቾች እንግዲህ ከሜዳቸው ውጪ በአንድ season ሁለት ጊዜ ሃትሪክ ሰርተዋል ማለት ነው። ሶስተኛውን ሰርቶ የግሉ ያደርገዋል። በቀሩት የፕሪሚየር ሊግ ጨዋታ እንመለከተዋለን። ትላንትና ኪንግ ፓወር ስቴዲየም ላይ ቢሆንም ጨዋታውም ከሜዳቸው ውጭ የነበሩ ክለቦች ናቸው ትላንት ድል የቀናቸው እንዳልናችሁ። በስሚዝሮ 48ኛውና አዳማ ትራኦሬ 68ኛው ደቂቃ ፉልሃም ኪንግ ፓወር ድረስ ሄዶ ሌስተር ሲቲን 2-0 ሲያሸንፍ፣ በተመሳሳይ ወደ ለንደን ስቴዲየም ያመራው ክሪስታል ፓላስ በያን ፊሊፔ ማቴታ የ48ኛውና የ89ኛው ደቂቃ የፍጹም ቅጣት ምት ግብ 2-0 አሸነፈ። ማቭሮፓኖስ በ80ኛው ደቂቃ ላይ በዌስትሃም ዩናይትድ በኩል በቀይ ካርድ ከሜዳ ተወገደ። ከዝውውር ጋር በተያያዘ የቶትናም ሆትስፐርሱ አጥቂ ሪቻርልሰን ለቅርብ ሰዎቹም ቶትናም ሆትስፐርስን ለቆ ወደ ሳውዲ አረቢያ ሊያመራ እንደሚችል ፍንጭ ሰጥቷቸዋል። ከሲቲም ጋር በተያያዘም የሲቲ አማካይ ስፍራ ተጫዋች ጀምስ ማኬቴ ላይ 25 ሚሊዮን ዩሮ ተለጥፎበታል። ይህን ተጫዋች ደግሞ 25 ሚሊዮን ዩሮ ከፍሎ ማስፈረም የሚፈልገው የሜንዝ ቡድን ነው። የጀርመን ቡንደስሊጋው ክለብ ሜንዝ ነው። ማንቸስተር ሲቲ ግን ተጫዋቹን በመሸጥ ጉዳይ ላይ እስካሁን ያለው ነገር የለም። ሲቲ ሶስት ተጫዋቾችን ካስፈረመ በኋላ ካምቢያሶን ለማስፈረም ደግሞ የጣሊያኑን ክለብ ዩቬንቱስን በር እያንኳኳ ነው። የዩቬንቱሱ ዳይሬክተር እስካሁን አንድም ይፋዊ ጥያቄ ከማንቸስተር ሲቲ አልቀረበልንም፣ ከቀረበልን ግን ይፋዊ ጥያቄ እንመለከተዋለን ብለዋል። ተጫዋቹን ማግኘት በሚቻልበት ዙሪያ ግን የቅርብ ሰዎቹን ማንቸስተር ሲቲ ያነጋግሯል። ሲቲ እንደሚታወቀው በደረጃ ሰንጠረዡ አሁን ወደ ስምንተኛ አሽቆልቁሏል። በተለይም ደግሞ ነጥብ ያገኙት በርነማውዝና አስቶን ቪላ ለሲቲ ደረጃ ሰንጠረዡ ላይ እንግዲህ መፈናቀል እንዲገጥመው አድርገዋል። ሲቲ ግን ሁሉንም ነገር የሚያስተካክልበት ጨዋታ አለ። በተለይም አሸንፎ እስከ አምስተኛ ደረጃ ድረስ መቀመጥ ይችላል፣ ቼልሲ እስኪጫወት ድረስ ማለት ነው። ነገር ግን ዛሬ ጨዋታውን የሚያደርገው ከሜዳ ውጭ ወጥቶ ፖርትማን ሮድ ስቴዲየም ላይ ነው ከኢፕስዊች ታውን ጋር ጨዋታውን የሚያደርገው የፔፕ ጋርዲዮላው ቡድን ማንቸስተር ሲቲ። ባለሜዳው ኢፕስዊች ታውን ባለፉት የመጨረሻ አምስት ጨዋታዎች ሁለት ድል አለው። አንድ ጨዋታ አቻ ወጥቷል። ሁለት ጨዋታ በሽንፈት ደምድሟል። የፔፕ ጋርዲዮላ ቡድን ወደ rhythm ኡ መጥቷል። ሶስት ጨዋታ አሸንፏል። ሁለት ጨዋታ አቻ ወጥቷል። ባለፉት አምስት ጨዋታ ሲቲ ሽንፈት አልገጠመውም። በእርስ በርስ ግንኙነት ብታምኑም ባታምኑም ውድ ቤተሰቦቻችን ኢፕስዊች ታውን በታሪክ 26 ጊዜ ሲቲን ያሸንፈው የበላይ ነው። ሲቲ 23 ጊዜ ብቻ ነው ኢፕስዊች ታውንን ያሸንፈው፣ በሶስት ጨዋታ ይልቃል። ግን ኢፕስዊች ታውን ይሄ ሁላ ነገር ያደረገው ድሮ በገናናነት ዘመኑ ላይ ነው። 14 ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነት እንኳን ነጥለን ብናይ ሲቲ ሁለት አሸንፏል። የተቀሩትን ሶስት ጨዋታዎች ኢፕስዊች ታውን ያሸነፈው። ይህ የኢፕስዊች ታውን ሪካርድ ያለው ውድ ቤተሰቦቻችን በፈረንጆች አቆጣጠር በ2001፣ በ2000 እና በ1999 በፊት በነበሩ ጨዋታዎች ላይ ነው ይህ ታሪክ የነበረውና አሁን የተለየ format ነው። ለመጨረሻ ጊዜ ሲገናኙ በኢትሃድ ስቴዲየም ሲቲ 4-1 በሆነ ውጤት አሸንፎ ነበረ። በፕሪሚየር ሊጉ ሁለተኛ ሳምንት ጨዋታ ላይ በኬረን ማክነን ይሰለጠናል ኢፕስዊች ታውን። ፖርትማን ሮድ ስቴዲየም መጫወቻ ሜዳቸው ነው። 30,311 ደጋፊ የፔፕ ጋርዲዮላን ቡድን ማንቸስተር ሲቲን ያስተናግዳሉ። ሲቲ እስከ አምስተኛ ደረጃ መምጣት ይችላል። ያደርገዋል ወይ? ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው። ውድ ቤተሰቦቻችን ይህንንም ጨዋታ ግምት ልታደርሱን ትችላላችሁ። ትላንትና በርንማውዝ ኒውካስልን ማሸነፉን ተከትሎ ቼልሲዎች ሰኞ ድል የሚያደርጉ ከሆነ ወደ top four ይመለሳሉ። ይህንን እድል ይጠቀመዋል ቼልሲ የሚለውን ሰኞ ምሽት እናየዋለን። Monday Night Football ላይ ዌስሊ ፎፋናም ከስብስብ ውጭ መሆኑ ተረጋግጧል። ሌቪ ኮልዊል ግን ወደ ጨዋታው ይመለሳል። ወልቭስን በሚገጥመው የቼልሲ ቡድን ውስጥ ምናልባትም ትሬቮ ቻሎባ ከተገፋበት እንግዲህ ክሪስታል ፓላስ መጥቶ ቡድኑን ተቀላቅሏል። የመጀመሪያ ጨዋታውንም ሊያደርግ ይችላል ተብሎ ይጠበቃል። በሁለቱ ክለቦች መካከል ቼልሲ 45 ጊዜ፣ ወልቭስ 43 ጊዜ አሸንፈዋል። 30 ጊዜ አቻ ወጥቷል። እጅግ ከበድ ያለ ትንቅንቅ የሚደረግበት ጨዋታ ነው ተብሎ ይጠበቃል። ሁለቱ ክለቦች እንግዲህ ካላቸው የመሸናነፍ ባህል አንጻር ማለት ነው። ከዝውውር ጋር በተያያዘ ሴሳር ካሴዲን ለማስፈረም በርካታ ጥረቶች እየተደረጉ ነው። በቼልሲ በኩል ተጫዋቹ በቋሚነት እንዲለቅ ይፈልጋሉ፣ በውሰት እንዲለቅ አይፈልጉም። ላዚዮ እጅግ በጣም የተሻሻለ ክፍያን ለቼልሲ ያመጣል። ቶሪኖ እስካሁን ምንም መሻሻል አላሳየም። የተጫዋቹ መዳረሻ ግን ያለምንም ጥርጥር የጣሊያን ሴሪኤ ሊሆን እንደሚችል ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ትላንትና ለሊቨርፑል የአመሻሽ ድል ተገኝቷል። በተለይም እስከ 91ኛው ደቂቃ ድረስ ጨዋታው 0-0 ነበር። ብሬንትፎርዶች በጣም ጥሩ ነበሩ። ተደራጅተው ከሜዳ ክፍላቸው ወጥተው ሊቨርፑልን ብዙ አስጨንቀውታል። በብዙ ተከላክለውታል ሊቨርፑልን። ሊቨርፑልም እጅግ በጣም አደገኛ የሚባሉ ሙከራዎችን አድርጓል። ግን ግብ ለማስቆጠር ሁለት ነገር ያስፈልግ ነበረ። አንደኛው ዳርዊን ኑኔዝ ተቀይሮ ወደ ሜዳ መግባት ነበረበት። ሁለተኛው የመጨረሻዎቹ የዳኛው ፊሽካ የሚነፋባቸው ደቂቃዎች ይጠበቁ ነበረ። ጨዋታው 2-0 ተጠናቀቀ። ሁለቱንም ግቦች ዳርዊን ኑኔዝ ባለቀ ሰዓት አስቆጠረ። ሊቨርፑል ማሸነፉን ተከትሎ የሊጉን መሪነት ወደ 6 ነጥብ በላይ ከፍ አድርጎት ነበረ። አሁን የነጥብ ልዩነቱን ከዚህም በላይ ማስፋት ይችላል ቀሪ ጨዋታ ስላለው። ታዲያ ሊቨርፑል 50 ነጥብ ደረሳልናችሁ። ቀጣይ ቅዳሜ በሜዳው አንፊልድ ሮድ ስቴዲየም ኢፕስዊች ታውንን ይገጥማል። ብሬንትፎርድ ከፓላስ ይጫወታሉ። ዋንጫውን ለሊቨርፑል ሰጥቻለሁ ያሉት ቶማስ ፍራንክ ናቸው። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ ሊቨርፑል ከአርሰናል እና ማንቸስተር ሲቲ የበለጠ ጠንካራ ናቸው ብለዋል። በትንሽ ቀናት ልዩነት አርሰናል፣ ሲቲ እና ሊቨርፑልን ገጥመን አይተናቸዋል ያሉት ቶማስ ፍራንክ ነገር ግን ሊቨርፑል ከሁለቱም ከሲቲም ከአርሰናልም የተሻለ ነው ብለዋል። ቶማስ ፍራንክ አክለውም ሊቨርፑል የተሟላ ቡድን ነው። አሁን ላይ የፕሪሚየር ሊጉን እና የዓለሙ ምርጥ ቡድን እሱ ነው። ዋንጫዎችን የማሸነፍም ትልቅ እድል አለው ብለዋል። በዚህ ውድድር ዓመት ሊጉን ለመሸነፍ ተቃርበው ወይም ነጥብ ለመጣል ተቃርበው በርካታ ነጥብ የሰበሰበ ክለብ በመሆን ሊቨርፑል 14፣ ሲቲ እና አስቶን ቪላ 13 13 ደረሱ። ባለፉት 3 ዓመታት ውስጥ በ top 5 ሊጎች ወይም በ top አምስት ሊጎች ውስጥ ሊቨርፑል የሞከረውን ብዛት ሙከራ የሞከረ ክለብ አናገኝም። 37 ሙከራ ሞክሯል። የሊቨርፑል ድል ለየት የሚያደርገው አሸናፊ የሆነባቸው ሁለት ግቦች በመጨረሻም ደቂቃ መገኘታቸው ነበር። ኑኔስ ከፈረመበት 2022/23 የውድድር ዘመን አንስቶ ከተቀያሪ ወንበር በመነሳት ከየትኛውም ተጫዋች በላይ የግብ አስተዋጽኦ አለው። 11 የግብ አስተዋጽኦ አለው። ሰባቱ ግብ ናቸው። በግብ ደረጃ ከተመለከትነው በዦዋን ዱራን ብቻ ይበለጣል በአንድ ግብ። ዦዋን ዱራን በ2022/23 ተቀይሮ እየገባ ወደ በ2022/23 የውድድር ዘመን ጀምሮ ዦዋን ዱራን ስምንት ግቦች አሉት። በግብ አስተዋጽኦ ካየን ግን ዳርዊን ኑኔዝ ይበልጠዋል። በአጠቃላይ 60 የግብ አስተዋጽኦ፣ 39 ግብ፣ 21 assist ናቸው ለሊቨርፑል ተጫዋች እንግዲህ ይህን አስተዋጽኦ ሲያደርግ ካስታወሳችሁ አርብ ዕለት አርኔ ስሎት በሰጡት ጋዜጣዊ መግለጫ ዳርዊን ኑኔዝ ግብ ያስቆጥራል ብለው ነበረ። ማስቆጠር ብቻ አይደለም፣ ሊቨርፑልን ትላንት ተሸክሞ ወጥቷል ማለት ይቻላል። ዳርዊን ኑኔዝ ወደዚህ ክለብ ከመጣ ቀን ጀምሮ በቡድን ውስጥ ኃይል እንዲኖር ሲያደርግ ቆይቷል ያለው ቨርጅል ቫንዳይክ አጥቂ ስትሆን በምታስቆጠራቸው የግብ መጠን ነው የምትደገፈው፣ ነገር ግን ሳያስበው ይህ ስራ ካሰብነው በላይ ከባድ ነበረ። እሱ ሁሌም ቢሆን ጠንክሮ እየሰራ ነው፣ እየተማረ ነው። በሱ ተጽዕኖ እንግዲህ ድል አድርገናል ብሏል ቨርጅል ቫንዳይክ። ሁሉም ጨዋታ ግን ቀላል አይደሉም። በሁሉም ጨዋታ ላይ ቡድኖች እጅግ ፈታኝ ናቸው። በተለይም ዛሬ ብሬንትፎርድ ለእኛ በጣም ልዩ ነበር፣ ፈተናውም ከባድ ነበር ብለዋል። ሊቨርፑል በዘንድሮ የውድድር ዘመን ለአራት ተከታታይ እንግዲህ ጨዋታም ከሜዳ ውጪ ከ20 በላይ ሙከራዎችን አድርጓል። ቶትናም ላይ 24፣ ዌስትሃም ላይ 22፣ ኖቲንግሃም ፎረስት ላይ 23፣ ብሬንትፎርድ ላይ ሪከርድ የሆነ ኦፕታ አይቼው አላቅም ባለው ቁጥር 37 ሙከራ ከሜዳ ውጪ። ሊቨርፑል በሊጉ ብዙ ጎል ያስቆጠረ ክለብ ነው። 50 ግብ አለው። ከኖቲንግሃም ፎረስት እኩል ያውም ጠንካራው የሚባለው የመከላከል ክፍል ዘንድሮ ያየነው በኖቲንግሃም ፎረስት ነው። 20 ግብ ብቻ ተቆጥሮበታል። በ30 ግብ ልዩነትም የሆነ ፕሪሚየር ሊጉን ይመራል። የሊቨርፑል ንብረት የሆነው በቫሌንሻ የሚጫወተው ጆርጂ ማማርዳሽቪሊ የጆርጂያ እግር ኳስ ፌዴሬሽን የ2024 የዓመቱ ምርጥ ተጫዋች ተብሎ እንደዚሁ መመረጥ ችሏል። አርሰናል ትላንት በጣም አሳዛኙ ቡድን ነበር። እስከ 60ኛው ደቂቃ 2-0 ይመራል። 68ኛው ደቂቃ ላይ ግን ጨዋታ 2-2 ሆኗል። ውድ ቤተሰቦቻችን፣ የመድፈኞቹን መሪ ያደረጉ ግቦችን ማርቲኔሊና ካይ ሃቨርትዝ ነበሩ ማስቆጠር የቻሉት። በኋላም ላይ ግን ኦሊ ዋትኪንስና ቴሌማንስ አቻ ያደረጉ አስቶን ቪላን። በጨዋታው አሰልጣኝ ሚኬል አርቴታ የማስጠንቀቂያ ቢጫ ካርድም ተመልክቷል። አርሰናል 44 ነጥብ፣ አስቶን ቪላ 36 ነጥብ ደርሷል።
ቀጣይ ቅዳሜ ወልቭስ ከአርሰናል፣ እሁድ አስቶን ቪላ ከዌስትሃም ዩናይትድ ጨዋታ ያደርጋሉ። ማይክል አርቴታም ፈርቻለሁ ብሏል። ፈረንሳዊ የኋላ መስመር ተጫዋች ዊሊያም ሳሊባ ጉዳት እንዳጋጠመው ትላንት ተረጋግጧል። እኛም በጨዋታው እንደማይገኝ በማለዳ ስፖርት የመረጃ ክፍለ ጊዜ አድርሰናችሁ ነበር። ዊሊያም ሳሊባ በጉዳቱ ምክንያት የአስቶን ቪላ ጨዋታም ካመለጠው በኋላ አሰልጣኝ ሚኬል አርቴታ ስለ ተጫዋቹ ጉዳት ተጠይቀው ነበረ። ስጋት ውስጥ ጥሎናል ብለዋል። አሰልጣኙ አክለውም ተጨማሪ ሕክምና ምርመራ ዛሬ እንደሚደረግለትና ውጤቱ ይፋ እንደሚደረግ ገልጸዋል። በ6 ቀን ሶስት ጨዋታ ነው ያደረግነው ብለዋል አሰልጣኝ ሚኬል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በአስቶን ቪላ ጨዋታ ያደረገው እንቅስቃሴም አኩርቶኛል ብለዋል። በ6 ቀን ሶስት ጨዋታ ያለ ተቀያሪ በተመሳሳይ ተጫዋች ነው ያደረግናቸው ብለዋል። ምርጥ እንቅስቃሴ ነበር፣ በቡድኔም ኮርቻለሁ ብለዋል። በሁሉም የሜዳ ክፍሎች ቡድናቸው ያለውን መስጠቱን ጨምሮ የገለጹት አርቴታ ነገር ግን የጎደለን ነገር አለ፣ ተጫዋች ማስፈረም አለብን ብለዋል። በእጅ መንካቱ እርግጠኛ አይደለውም ያለው ኦሊ ዋትኪንስ ነው። የአስቶን ቪላ የፊት መስመር ተጫዋች ኦሊ ዋትኪንስ ካይ ሃቨርትዝ በእጁ ነክቷል ተብሎ በተሻረው የአርሰናል ጎል ዙሪያ ውሳኔ እርግጠኛ አይደለውም ብሏል። በውሳኔው እርግጠኛ አይደለውም፣ በእርግጥ ውጤቱ ለእኛ የሚጠቅመን ነው ሲል ተደምጧል። ተጫዋቹ አክሎም በእኛ በኩል ቢሆን የተሻረው በውሳኔው እናደድ ነበር፣ ነገር ግን ቫር እዚህ ያለው ለእንደዚህ አይነት ውሳኔ ነው ብሏል። ከኳሱ ጋር በተያያዘ ግን ውድ ቤተሰቦቻችን ሃቨርትዝ ያው በትክክል ኳሱን ነክቶታል። ኤምሬም ይህንን ተናግሯል። የአስቶን ቪላው አሰልጣኝ ኡናይ ኤመሪ አርሰናል በቫር የተሻረበት ግብ በትክክል በእጅ የተነካ ነው ብለዋል። የቫር ውሳኔ ያከብራለሁ፣ የተመታውን ኳስ አይቼዋለሁ፣ ሃቨርትዝ በእጁ ነክቶታል ሲሉ አሰልጣኝ ኡናይ ኤመሪ ተናግረዋል። አሰልጣኙ አክሎም ቡድናቸው በጨዋታው ጥሩ መስራቱና ከጠንካራ ቡድኖች ጋር እየተፎካከረ መሆኑን ገልጸዋል። አርሰናል ባለፉት 11 ቀናቶች ውስጥ በኒውካስል ተሸነፈ፣ በዩናይትድ ተሸነፈ፣ ቶትናምን አሸነፈ፣ ቪላን 2-0 መርቶ አቻ ወጣ። በቪላው ጨዋታ ላይ ግብ ያስቆጠረበት ኦሊ ዋትኪንስ በቪላ ማሊያ 99ኛ የግብ ተሳትፎ ነው። 168 ጨዋታ 69 ግብና 30 assist አለው። አርሰናል በዘንድሮ የውድድር ዓመት እየመራ ቆይቶ ውጤት ባለማስጠበቅ ምክንያት 12ኛ ነጥቡን ትላንት አጣ። አርሰናል ካደረጋቸው አምስት ጨዋታዎች ውስጥ ማሸነፍ የቻለውም በአንዱ ብቻ ነው፣ በመጨረሻዎቹ ጨዋታ ማለት ነው። አርሰናል በ22 ሳምንት በተጓዘው የእንግሊዝ ፕሪሚየር ሊግም በሜዳው ሽንፈት ያልቀመሰም ብቸኛው ቡድን መሆኑን አስቀጥሏል። አርቴታ በሜዳ ላይ የምናሳየው እንቅስቃሴ የተለየ ነው። በእርግጥ እንደዚህ አይነት እንግዲህ የሚጫወት ሌላ ቡድን በአውሮፓ ውስጥ አታገኙም ብሏል። እንደኔ አይነት ቡድን ያውም ተቀያሪ ላይ በጣም ዝቅተኛ ተጫዋችን ይዘን አማራጮቻችን ሁሉ ትንሽ ሆነው እንደዚህ አይነት ብቃት ማሳየት በአውሮፓ ውስጥ የትኛውን ቡድን ላይ አታዩትም። ግን የተገደበ ቡድን ያለኝ ዝውውር የግድ ያስፈልገኛል ብለዋል። ትላንትና ኢያን ራይት በሜዳ 2-0 እየመራ አቻ መውጣት ያስከፋል። ቢሆንም ግን ይህ ጨዋታ ትልቅ መልእክት ያስተላለፈ ይመስለኛል ብለዋል ኢያን ራይት። ይህ መልእክት አርቴታ ከቦርዱ ትልቅ እገዛ እንደሚያስፈልገው፣ ከዚህ በፊትም የሳካ ብቃት ያግዝ ነበር እንጂ አርሰናል ክፍተት እንደነበረበት ግልጽ ነው ብሏል። አርሰናል በጥር ወር ደህና ተጫዋች ያገኛሉ የሚለው ነገር ጥያቄ ነው ያለው ኢያን ራይት በቀኝ ተከላካይ ሲቸገር ነበር። የፊት መስመሩ እንደተለመደው አደጋ ውስጥ ነው። ስኬሊም በወጣት ዕድሜው ከፍተኛ ጉልበት እያወጣ ነው። በአጠቃላይ ቦርዱ አርቴታን ሊደግፉት ይገባል ብለዋል። ጋብርኤል ማርቲኔሊ ትላንትና ግብ አስቆጠረ። በአርሰናል መለያ 75ኛ የግብ አስተዋጽኦ ነው። 48 ግብና 27 assist ማለት ነው። ፖል ሜርሰን ስለተሻረው ጎል ተጠይቆ ነበር። ምንም ጥያቄ የለውም፣ በግልጽ በእጁ ነክቶታል። በሻምፒዮንሺፑ ቢሆን ይጸድቅ ነበር፣ ምክንያቱም ቫር የለም። እዚህ ግን ቫር አለ። ስለሆነም የካይ ሃቨርትዝ ግብ መሻር ትክክል ነበር ብለዋል። አጨቃጫቂ ነበረች። ቡካዮ ሳካም በማይክል አርቴታ በኩል እረፍት እንዲያደርግ ቢሻ ከቤተሰቦቹ ቢያሻው ከፍቅረኛው ጋር ከፈለገው አካል ጋር ሆኖ እንዲዝናናና ጊዜ እንዲያሳልፍ መንፈሱን እንዲያድስ ፍቃድ ሰጥተነዋል። ለእኔም ካስፈለገው ደግሞ ፖስት ካርድ ሊልክልኝ ይችላል ብሎ በቀልድ መልክ አልፎታል። በጋዜጣዊ መግለጫ ሳካ አሁን በደንብ ማረፍ አለበት ብሏል። በአርሰናል በኩል የሪካርዶ ካላፊዮሪም እንግዲህ የጉዳት መጠን እስካሁን እርግጥ መሆን አልተቻለም። ተጫዋቹ መቼ ለአርሰናል ጨዋታ እንደሚያደርግ አይታወቅም። ትላንትናም ከስብስብ ውጭ ተደርጎ ነበር። ሚኬል አርቴታ ግን ስለ ተፎካካሪያቸው ሊቨርፑል ተጠይቀው ነበር። ሊቨርፑል ድል ያደረገበትን መንገድ አይተኸዋል ወይ ተብሎ ተጠይቆ ነበር። እነሱ ከተቀያሪ ወንበር ተነስቶ ጨዋታ የሚቀይርላቸው ብዙ ተጫዋች ያላቸው፣ እኛ ደግሞ የዛ ተቃራኒ ነን ብለው አልፎታል። ለማንኛውም አሁን ሊቨርፑል በ50 ነጥብ ይመራል። አርሰናል በ6 ነጥብ ዝቅ ብሎ በ44 ነጥብ ሁለተኛ ነው። ኖቲንግሃም ፎረስት 41 ነጥብ ያለው። ውድ ቤተሰቦቻችን፣ ኖቲንግሃም ፎረስት ካሸነፈ ከአርሰናል ጋር ነጥቡን ያስተካክላል። ኒውካስል ዩናይትድ በ38 ነጥብ አራተኛ ደረጃ ላይ ተቀምጧል። ቼልሲ፣ በርንማውዝ፣ አስቶን ቪላ፣ ሲቲ፣ ፉልሃም እያለ ደረጃ ሰንጠረዡ ይቀጥላል። ግን ጨዋታዎች ሲደረጉ ደረጃ ሰንጠረዡ ላይ ትልቅ ለውጥ ማምጣት ይችላሉ። በማንቸስተር ዩናይትድ በኩል አንቶኒ ለመልቀቅ የሚደረገው ጥረት እንደቀጠለ ነው። ብራዚል የመስመር አጥቂ አንቶኒ ወደ ስፔኑ ክለብ ሪያል ቤቲስ የሚያደርገው ዝውውር ለማጠናቀቅ ከፍተኛ እንግዲህ ጫና ከዩናይትድ በኩል አለ። ተጫዋቹ ላይ ከጫፍ እንደደረሰው ነው በርካቶች እየዘገቡ የሚገኙት። በሁለቱ ክለቦች መካከል በዝውውር ዙሪያ አሁንም ድርድሮቹ እንደቀጠሉ ሲሆን በጣም ተቃርበዋል ተብሏል። በአንቶኒ በኩል እንግዲህ በስፔኑ ክለብ እስከ ውድድር ዓመቱ መጨረሻ እንዲቆይ ነው በውሰት የሚሰጠው። የደሞዝ ጉዳይ ላይ አሁን ከዩናይትድ ጋር ለመስማማት ከጫፍ ደርሰዋል። የናፖሊው sporting director ጆቫኒ ማና ከማንቸስተር ዩናይትድ ያስፈርሙታል ስለተባለው አሊሃንድሮ ጋርናቾም ሀሳባቸውን ሰጥተዋል። በዝውውሩ ላይ ግምገማ እያደረግን ነው ብለዋል። አሊሃንድሮ ጋርናቾን ከዩናይትድ ለማስኮብለል ችኮላ ውስጥ መግባት የለብንም። በዝውውሩ የሚጠበቅ ነገር አለ፣ እኛም ዝግጁ እንሆናለን። ነገር ግን ዝውውሩ የሚሆነው የናፖሊን ሁኔታ ባገናዘበ መልኩ ነው ብሏል። ማንቸስተር ዩናይትድ ለዚህ ተጫዋች ጠቀም ያለ ገንዘብ ይፈልጋል። ናፖሊዎች ደግሞ ይህን ትልቅ ገንዘብ መክፈል አይፈልጉም። 70 ሚሊዮን ፓውንድ በእርግጥ ወደ ካዝናቸው ገቢ አድርገዋል። ከክቫራትስኬሊያን ዝውውር ጥናት አድርገን አሌሃንድሮ ጋርናቾን ሳንቸኩል ወደ እኛ እናመጣዋለን ብለዋል። የዩናይትድ ቀጣይ ምላሽ የሚጠበቅ ነው የሚሆነው። የግራ የመከላከል ስፍራውን ለማጠናከር አሁንም እንደ ሜሎስ ኬርኬዝ ያለ ተጫዋች በማንቸስተር ዩናይትድ ዝርዝር ውስጥ ተይዟል። ሊቨርፑሎች በሪቻርድ ሂውዝ በኩል ተጫዋቹን የግላቸው የማድረግ ፍላጎት አላቸው። ማንቸስተር ዩናይትዶች በየስቴዲየሞቹ ተጫዋቹን በስካውቶቻቸው በኩል እየተመለከቱት ነው ተብሏል። በተለይም የረጅም ጊዜ የማንቸስተር ዩናይትድ የግራ የመከላከል ስፍራን ይዞ እንዲጫወት ጃንሉጂ ቡፎን አትጠራጠሩ፣ ማንቸስተር ዩናይትድ ጋር መጫወት በተቃራኒው ሆኖ ራሱ እድለኝነት ነው። ምክንያቱም ዩናይትድን የሚገጥም ማንኛውም ክለብ ተጫዋች በዓለም ዙሪያ ይታያል። ዩናይትድ በዓለም ዙሪያ ትልቁ ቡድን ነው ብሎ ጃንሉጂ ቡፎን የዩናይትድ ወቅታዊ ብቃት የወረደ ቢሆንም ግን አሁንም ሀያልነታቸው አለ። በዓለም ዙሪያ ዩናይትድን ጨዋታ የሚከታተል በርካታ ሕዝብ አለና በተቃራኒው ዩናይትድን መግጠም ራሱ በዓለም ዙሪያ መታየት ነው ብለዋል። ጆሽዋ ዜርኪዚ ሳውዝሃምፕተንን ድራማዊ ክስተት በነበረና በአማድ ዲያሎ ሃትሪክ ድል ባደረጉበት ጨዋታ ላይ ደስታውን የገለጸበት መንገድ ለቅጣት ይዳረገዋል ቢባልም FA ው በማስጠንቀቂያ አልፎታል። ከታይለር ማላሲያ ዝውውር ጋር በተያያዘ ውድ ቤተሰቦቻችን በርካታ ምንጮች አሁን ታይረል ማላሲያ ማንቸስተር ዩናይትድን በጥር የዝውውር መስኮት ሊለቅ የሚችልበት ሰፊ እድል እንዳለ እየጠቆሙ ይገኛሉ። ከጉዳት ተመልሶ ጨዋታዎችን እያደረገ ነው፣ ግን በወጥነት ብቃት ላይ አይገኝም ተጫዋቹ። አሁንም የተወሰኑ ጨዋታዎችን እድል እየሰጡት ነው። በቋሚነት ግን ማንቸስተር ዩናይትድን ግልጋሎት መስጠት የማይችሉ ተጫዋቾች ይልቀቁ በተባለው መሰረት በተለይም የቡድኑ ወጪና ገቢ ለማስተካከል ይህም ተጫዋች ለገበያ መቅረቡ የሚቀር አይመስልም። በቀሩት የዝውውር ቀናቶች ውስጥ ማንቸስተር ዩናይትድ ዛሬ እጅግ በጣም ወሳኝ ጨዋታውን ኦልድትራፎርድ ላይ ከብራይተን ኤንድ ሆቭ አልቢዮን ከፋቢያን ሀዝለር ቡድን ጋር ያደርጋል። በጣም ከባድ ጨዋታ ነው ለማንቸስተር ዩናይትድ። ማንቸስተር ዩናይትድ በመጨረሻ አምስት ጨዋታዎች አንድ ድል አለው። ሁለት ጨዋታ አቻ ወጥቶ ሁለት ጨዋታዎችን በሽንፈት ደምድመዋል። የፋቢያን ሀዝለር ቡድን ብራይተን ኤንድ ሆቭ አልቢዮን ባለፉት አምስት ጨዋታ ሽንፈት አልገጠመውም። ሁለት ጨዋታ አሸንፎ በሶስት ጨዋታ አቻ ወጥቷል። ቪላ፣ አርሰናል፣ ብሬንትፎርድ አቻ የወጣባቸው፣ ኖርዊች በኤፍኤ ካፕ እና ኢፕስዊች ታውን በፕሪሚየር ሊግ ድል ያደረጋቸው ክለቦቹ ናቸው። በእርስ በርስ ግንኙነት ማንቸስተር ዩናይትድ የበላይነቱን ይወስዳል። 18 ጊዜ አሸንፏል። 8 ጊዜ ብራይተን አሸንፏል። አምስት ጊዜ አቻ ወጥተዋል። በአሜክስ ስቴዲየም የነበረውን የመጀመሪያ ዙር ጨዋታ 2-1 በሆነ ውጤት ብራይተን ኤንድ ሆቭ አልቢዮን አሸንፏል። ማንቸስተር ዩናይትድ እና ብራይተን ኤንድ ሆቭ አልቢዮን በመጨረሻ አምስት ጨዋታ ብራይተን ሶስቱን ሲያሸንፍ ዩናይትድ ሁለቱን አሸንፏል። ታዲያ ማንቸስተር ዩናይትድ ወደ ኦልድትራፎርድ ያመጣውን ጨዋታ በሩበን አሞሪም እየተመራ በምን አይነት መንገድ ይወጣዋል የሚለው ምሽት 11 ሰዓት ላይ ጨዋታ ይደረጋል። ኦልድትራፎርድ 76,000 ደጋፊ ፊት የሩበን አሞሪም ቡድን ማንቸስተር ዩናይትድ ከፋቢያን ሀዝለር ቡድን ብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ያደርጋል። ግምታችሁን ምልከታችሁን ልታደርሱን ትችላላችሁ። ልክ 11 ሰዓት ሲል ዩናይትድ እና ብራይተን ጨዋታ በተመሳሳይ ሰዓት ኤቨርተን ከቶተንሃም ሆትስፐርስ እና ኖቲንግሃም ፎረስት ከሳውዝሃምፕተን ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ከ30 ሲል ደግሞ ኢፕስዊች ታውን ከማንቸስተር ሲቲ ጨዋታቸውን ያደርጋሉ። በስፔን ላሊጋ ሴልታ ቪጎ ከአትሌቲኮ ቢልባኦ፣ ሪያል ማድሪድ ከላስ ፓልማስ ምሽት 12 ሰዓት ከ15 ደቂቃ፣ ኦሳሱና ከሪዮ ቫይካኖ እና ቫሌንሺያ ከሪያል ሶሲዳድ ይጫወታሉ። በሴሪኤ ፊዮረንቲና ከቶሪኖ፣ ካግላሪ ከሊስ፣ ፓርማ ከቬኔዚያ፣ ሄላስ ቬሮና ከላዚዮ እና ኢንተር ሚላን ከኢምፖሊ ጨዋታቸውን ያደርጋሉ። በቡንደስሊጋ ዩኒየን በርሊን ከማይንዝ፣ ቨርደር ብሬመን ከኦግስቡርግ ሲጫወቱ በፍራንስ ሊጋ ሴንት ኢቲየን ከናንትስ፣ ስታድ ሬሚስ ከሊሃቨር፣ አንገርስ ከኦግዤር እና ኦሎምፒክ ማርሴ ከስትራስቡርግ ጨዋታቸውን የሚያደርጉ ነው የሚሆነው። ትላንት የነበሩ ውጤቶችን ለማስታወስ ያክል በርነማውዝ ኒውካስልን 4-1፣ ሊቨርፑል ብሬንትፎርድን 2-0፣ ፉልሃም ሌስተር ሲቲ 2-0፣ ክሪስታል ፓላስ ዌስትሃምን 2-0፣ አርሰናል ከቪላ 1-1፣ በላሊጋ ሴቪያ ዤሮናን 2-1፣ ሌጋኘስ አትሌቲኮ ማድሪድን 1-0፣ አላቬስ ሪያል ቤቲስን 3-1፣ ሄታፌ ከባርሴሎና 1-1፣ በጣሊያን ሴሪኤ ቦሎኛ ሞንዛን 3-1፣ ዩቬንቱስ ኤሲ ሚላንን 2-0፣ ናፖሊ አታላንታን 3-2 ሲያሸንፉ በፍራንስ ሊጋ ፓሪስ ሴን ዠርሜን ሌንስን 2-1፣ ብሪስት ሬንስን 2-1፣ ሊዮን ከቱሉዝ 0-0። በጀርመን ቡንደስሊጋ ባየር ሙኒክ ወልቭስበርግን 3-2፣ ቦከም ከአርቢ ላይፕዚግ 3-3፣ ሴንት ፓውሊ ሃይደንሄምን 2-0፣ ሆፈንሄም ሆልስቲን ኪልን 3-1፣ ስቱትጋርት ፍራይቦርግን 4-0 እና እንደዚሁም ባየር ሌቨርኩሰን ቦሩሲያ ሞንቹግላድባን 3-1 ያሸነፈበት ጨዋታ ዕለተ ቅዳሜ ከነበሩ ጨዋታዎች ውስጥ ተጠቃሽ ናቸው። ዛሬም እንግዲህ በአውሮፓ መድረክ በሚደረጉ ጨዋታዎች ላይ ክለቦቻቸው ምን አይነት ውጤት ያስመዘግባሉ? በሀሳብ መስጫ ሳጥናችን ላይ ግምታችሁን ልታሰፍሩልን ትችላላችሁ። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። ከወደዳችሁን like አድርጉ፣ አበረታቱን። እንዲሁም ሀሳብ አስተያየት፣ የጨዋታ ግምት በሀሳብ መስጫ ሳጥናችን ላይ ቤተሰብ መሆን ከሻችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ ዕለተ እሁድ ማለዳ ለዚህ ሰዓት ያሰናዳንላችሁ ስፖርታዊ ጥንቅራችን ይህን ይመስል ነበር። ከጥቂት ደቂቃዎች በኋላ በሌሎች ተጨማሪ ስፖርታዊ መረጃዎች ዳግም እንመለስ። ለነበረን ጊዜ ከልብ አመሰገን። በደህና ቆዩን።